እንዴት ናችሁ? በመላው ዓለም ያላችሁ ወንድሞችና እህቶች እንዴት ናችሁ? እንግዲህ የእግዚአብሔርን ቃል እያስተማርኩ ነው። እስትንፋሳዊ የእግዚአብሔር ቃል የሰውን ሕይወት የሚለውጥ ይሄ መጽሐፍ ቅዱስ የኔን ሕይወት ለውጧል። ሕይወቴን ለውጦታል። ጌታ የተባረከ ይሁን። እንግዲህ እያስተማርኩ ያለሁት ሕግና ጸጋ የሚል መጽሐፍ ለማሳተም እፈልጋለሁ። ይህንን መጽሐፍ እያስተማርኩ ነው። የማስተምረውም ይህንን ነው። አንደኛው ይሄ ነው። ሁለተኛውም ደግሞ አለ። የባህሪና የማንነት ለውጥ የሚልም ሁለተኛ መጽሐፍ አለ። ጸልዩልኝ፣ እግዚአብሔር እንዳሳስባችሁ ይህንን ወደ ትውልድ እንዳደርስ ጌታ እንዲረዳኝ ከጎን እንድትቆሙ በጌታ ፍቅር አሳስባለሁኝ። ኑና ይዋ ዓለም አቀፍ ቤተ ክርስቲያን ተመስርታለች። በዚህ ቤተ ክርስቲያን ውስጥ ይህንን ትምህርት በሰፊው በመጽሐፍ መልክ ወጥቶ በመላው ዓለም ለማድረስ ለማሳተም አቅም ያስፈልገኛል። አቅም፣ ጉልበት፣ ሀብት የሚሆነውን የእናንተ በጎ እጆቻችሁን ለመልካም ስራ እንድትዘረጉ በጌታ ፍቅር አሳስባለሁኝ። ጌታ ይባረክ። እንግዲህ ሁላችንም ይህንን ትምህርት ስታዳምጡ like ማድረግ፣ subscribe ማድረግ፣ share ማድረግ እንዳትረሱ። አብረን ወንጌል እየሰራን ነው። ጌታ ይባረክ። መቼም የተጠቀመ ሰው ከዚህ ከማስተምረው የእግዚአብሔር ቃል አንድ ቃል መታ በልባችሁ ውስጥ የሆነ ሕይወታችሁን ከለወጠች ምላሽ ስጡ። ጌታ የተባረከ ይሁን። እንግዲህ ሕግና እምነት የሚለውን ርዕስ አልጨረስኩም፣ እያስተማርኩ ነው። በዚህ በመጽሐፍ ክፍል 6 ላይ እንግዲህ ሕሊናችን ኃጢአት የሚያውቅ ሕሊና፣ ሙት ሕሊና፣ ይህንን ሙት ሕሊና ለማንጻት፣ ይህንን ሙት ሕሊና ለመቀደስ ሕጉ መስዋዕትን በየዓመቱ ይቀርብ ነበረ። ነገር ግን ሕጉ መቀደስ ማንጻት አልቻለም። ዕብራውያን ምዕራፍ 10 ቁጥር 2ን እናነብና ትምህርታችንን እንቀጥላለን። ጌታ የተባረከ ይሁን። 10:2 ላይ እናነባለን። መደበኛው ትርጉም፣ አዲሱ ትርጉም መደበኛው እሱን ነው የማነበው። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተዉ አልነበረምን? ደግሞም ለአምልኮ የሚቀርቡ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። በኃጢአት የበደለኝነት ስሜት ኩነኔ፣ አትበቃም የሚል ሕሊና፣ ይሄ ሕሊና ሁል ጊዜ እርስ በርስ የሚካሰስ ሕሊና፣ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር ይለናል። ሃሌሉያ! ተመልከቱ እንግዲህ የሕጉ መስዋዕት ሰዎችን ፍጹም ማድረግ አልቻለም። ሕሊናቸውን ማንጻት አልቻለም። በየዓመቱ ሁል ጊዜ መስዋዕት ይቀርባል። ወደ አምልኮ የሚመጡ፣ ወደ ቤተ መቅደስ የሚመጡ፣ ወደ እግዚአብሔር የሚመጡ ሕሊናቸው ሁል ጊዜ ይቃወማቸዋል። ኃጢአተኛ ነህ፣ አንተ በእግዚአብሔር ፊት መቅረብ አትችልም፣ ብቁ አይደለህም ይላቸዋል። እንግዲህ ኢየሱስ ይህን ሕሊናችንን በማጠብ በደሙ በመቀደስ ለአንዴና ለመጨረሻ ጊዜ በገዛ ደሙም ነው የሚለን። ኢየሱስ የሞተን ሕሊና ነው በደሙ ያነጻው። ወደ እግዚአብሔር ስንቀርብ ኃጢአት የማያቅ ሕሊና፣ በመስቀል ላይ በተሰራው ስራ የሚያምን፣ ኢየሱስ እንደሞተለት፣ ኢየሱስ እንደተገረፈለት፣ ኢየሱስ በእኔ ምትክ፣ በአንቺ ምትክ፣ በሰው ልጅ ሁሉ ምትክ ለአንዴና ለዘላለም ላያዳግም አንዴ ሞተ። በሱ ሞትና ትንሣኤ በማመናችን ሕሊናችን ከሙታን መንደር ወጥቶ የብርሃን ሕሊና ሆነ፣ ሕያው ሕሊና። ዕብራውያን ምዕራፍ 9 ቁጥር 14 ላይ እናነባለን። ተመልከቱ። 9 ምዕራፍ 9 ቁጥር 14 ላይ እንደዚህ ይላል፣ በዘላለም መንፈስ አማካኝነት ራሱን ነውር አልባ መስዋዕት አድርጎ ለእግዚአብሔር ያቀረበው የኢየሱስ ደም ሕያው እግዚአብሔርን እንድናመልክ ሕሊናችን ከሙት ሥራ እንዴት ይበልጥ ያነጻ ይሆን? ወደ እግዚአብሔር ስንቀርብ፣ ቅዱሳኖች በአንድነት ስንሰበሰብ፣ እግዚአብሔርን ለማክበር፣ እግዚአብሔርን ለመቀደስ፣ ስምህ ይቀደስ ለማለት ስንቀርብ ሕሊናችን ኃጢአት የሚያውቅ ሳይሆን ሕያው የሆነ ሕሊና፣ ከሞተ ሥራ ንስሐ የገባ፣ በደም የታጠበ የተቀደሰ ሕሊና ነው ያለን። ታዲያው ማን ነው የሚከሰን? እስቲ ምን እያልክ ነው? ማን ነው የሚከሰን? የሚከስህ ሕጉ ነው። የሙሴ ትምህርት ሁልጊዜ ከሳሽ ነው። አትበቃም ይልሃል።
ኢየሱስ ባንተ ምትክ በመሞት ኢየሱስ ብቃትህ ነው። በኢየሱስ ደም ታጥበሃል ወንድሜ፣ በኢየሱስ ደም ታጥበሻል እህቴ። ኢየሱስ መጽሐፍ ቅዱስ የሚለንን ነው ምናምነው እኛ። ተመልከቱ፣ ኤፌሶን ምዕራፍ 1 ቁጥር 3 4 ላይ እንደዚህ ይላል፣ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይለንና በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ሳይፈጠሩ አስቀድሞ በእርሱ መርጦናልና በፍቅር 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 በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፍቃዱ አስቀድሞ ወሰነ። ይሄው በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነ ጸጋው እንዲመሰገን ነው ይላል። ጸጋው ኢየሱስ ተሰጠን። ጸጋ ሆኖ መጣ ኢየሱስ። ሃሌሉያ! አንተ እድለኛ ነህ። ኢየሱስ በአንተ እየኖረልህ ነው ያለው። በሕግ በኩል ለሕግ ሞተሃል። በሕግ በኩል እኮ ነው የሚለው። ለሕግ ምን ሆነሃል? ሞተሃል። ላንብበው እስቲ። ሃሌሉያ! ተመልከቱ፣ ገላትያ ምዕራፍ 2 ላይ ቁጥር 19 እንዲህ ይላል፣ ለእግዚአብሔር እኖር ዘንድ በሕግ በኩል ለሕግ ሞቻለሁና ከክርስቶስ ጋር ተሰቅያለሁ። ከእንግዲህ እኔ አልኖርም፣ ነገር ግን ክርስቶስ በውስጤ ይኖራል። ክርስቶስ ጸጋ ሆኖ የመጣው ክርስቶስ፣ እውነትና ጸጋ የሆነው ክርስቶስ በውስጤ ይኖራል። አሁን በሥጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠኝ፣ በወደደኝ ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለኝ እምነት ነው የምኖረው። እኔ ሞቻለሁ። አሁን የምኖረው በክርስቶስ ነው። ለእኔ ታልፎ በተሰጠው በቀራንዮ መስቀል ላይ በተገረፈው በታመመልኝ እሱ ስለ እኔ ተጨነቀ፣ ተሰቃየ። እሱ ክርስቶስ። ኢየሱስ ይህንን የሞተ ሕሊና ነው በደሙ ያነጻው። ከነጻ ደግሞ ኃጢአት የማያውቅ ሕሊና ሆኗል። ነውር አልባ ሕሊና ነው የተሰጠን። ከነውር የነጻ፣ በኢየሱስ ደም የተቀደሰ መስዋዕት የተከፈለልን ወንድሜ፣ እህቴ አንቺ እኮ ክርስቶስ የሞተልሽ በክርስቶስ ደም የታጠብሽ የእግዚአብሔር ልጅ ነሽ። ተመልከቱ፣ ሙሴ በእግዚአብሔር ቤት እንደ ሎሌ እንደ ባሪያ፣ ኢየሱስ በእግዚአብሔር ቤት እንደ ልጅ ነው። ዕብራውያን ምዕራፍ 3 ላይ እንመልከት እስቲ። በመላው ዓለም ያላችሁ ወንድሞችና እህቶች like ማድረግ፣ share ማድረግ፣ subscribe ማድረግ እንዳትረሱ። በጣም ነው የምወዳችሁ። እግዚአብሔር ረጅም ዕድሜ ሰላም ይጨምርላችሁ። ሃሌሉያ። ዕብራውያን ምዕራፍ 3 ከ1 ጀምሮ ላንብበው። እንግዲህ የሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞቼ ሆይ የእምነታችሁ ሐዋርያና ሊቀ ካህናት የሆነውን ኢየሱስን አስቡ። የእምነታችሁ ሐዋርያ ሊቀ ካህናት የሆነውን ኢየሱስን አስቡ። ቁጥር 2 ላይ እንዲህ ይላል፣ ሙሴ በእግዚአብሔር ቤት ሁሉ ላይ ታማኝ እንደነበረ እርሱ ለሾመው ታማኝ ነበረ። ሿሚው እግዚአብሔር ስለ ሾመው ታማኝ ነበረ በእግዚአብሔር ቤት። ቁጥር 3 ላይ ዕብራውያን ምዕራፍ 3 ቁጥር 3 ላይ ደግሞ እንዲህ ይላል ቀጥሎ፣ ቤትን የሚሰራ ከቤቱ ይልቅ የሚበልጥ ክብር እንዳለው ኢየሱስም ከሙሴ የሚበልጥ ክብር የተገባው ሆኖ ተገኝቷል። እያንዳንዱ ቤት የራሱ ጥሪ አለው። እያንዳንዱ ቤት የራሱ ጥሪ አለው። ነገር ግን ሁሉን የሰራ እግዚአብሔር ነው። ሙሴ ወደፊት ስለሚነገረው ነገር እየተናገረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበረ። ቁጥር 6 ላይ እንዲህ አለ፣ ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው ይለዋል። እኛም የምንተማመንበትና የምንመካበት ተስፋ አጥብቀን ብንይዝ ቤቱ ነን፣ ቤቱ ነን፣ ቤቱ ነን። ኦ ሃሌሉያ! ነበረ ሙሴ፣ ኢየሱስ ነው። ሃሌሉያ! አይታችሁታል። እዚህ ክፍል ላይ አንድ ነገር አስተውሉ። ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ፣ ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። ነበረና ነው ይለያያል። ሙሴ አሁን ከአገልጋይነት አንተ ልብ ውስጥ አሁን ያለው ማን ነው? የሙሴ ሕግ አይደለም።
ጸጋና እውነት የሆነው ክርስቶስ ነው አንተ ልብ ውስጥ ያለው። ክርስቶስ ነው በአንተ ውስጥ የሚኖረው ወንድሜ። የሙሴን ትምህርትና ሕጉን ስርዓቱን በመስቀል ላይ ጠርቆ አስወግዶታል። ስፍራውን ኢየሱስ ይዞታል። ሃሌሉያ! እንኳን ደስ ያላችሁ የእግዚአብሔር ልጆች፣ ታማኝ የእግዚአብሔር ልጆች። ሃሌሉያ! ታዲያ መስዋዕት ሆኖ መስዋዕትና ሕጉ የሞተ ሕሊና ሕያው ማድረግ ካልቻለ፣ ክርስቶስ ሕያው ካደረገው ሕጉ አሁን የት ነው ያለው? የሞተውን ሕሊና ኢየሱስ ሕያው ካደረገው አሁን ሕጉ የት ነው ያለው? ስለመጣ ወደዚህ ያመጣው የነበረው ሞግዚት፣ ሕጉ ሞግዚት ሆኖ አገልግሏል። ጠባቂ ሆኖ አገልግሏል። የተስፋው ቃል እስኪመጣ ድረስ ሕጉ በመካከል ሆኖ አገልግሏል። ኢየሱስ እስኪመጣ ድረስ ሕግ ተጨመረ። ሕግ ምንድን ነው? ለምን ተጨመረ? የተስፋው ቃል እስኪመጣ ኢየሱስ መጥቷል። ኢየሱስ ሥጋ ለብሶ በምድር ላይ ተመላለሰ። የኔና ያንተን ሞት ሞተልን፣ ሕይወትን ሰጠን። ሃሌሉያ! ሕጉ አሁን ከእምነት ጋር ሊሰራ አይችልም። ሙሴና ኢየሱስ አሁን አብረው አይደሉም። ኢየሱስ ብቻ ነው በአንተ ሕሊና፣ በእኔ ሕሊና፣ በእኔ ልብ ውስጥ፣ በእኛ ውስጥ የሚሰራው ጸጋ ብቻ። ሕግ፣ አሮጌው አዳም፣ የብሉይ ኪዳን ስርዓቱ፣ የሕጉ መስዋዕት ተሽሯል። ኢየሱስ ደሙን አፈሰስን፣ አዲስ ኪዳን መሰረተ። አዲስ ኪዳን በእምነት ነው የሚኖረው። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ኢየሱስ ድንቅ ነው። ሃሌሉያ! በእምነት ከተማ ሕግ የለም። ሰዎች የኃጢአትን የበለጠ ኃጢአተኝነት እንዲያውቁ ብቻ አይደለም፣ የሰዎች በደል ለማጋለጥ ለማሳጣት ስለ ሕግ መተላለፍ ተጨመረ። ሰው የበለጠ አዳኝነቱ እንዲፈልግ፣ ሰው በሕግ መጽደቅ አይችልም። ሰው የሚጸድቀው በእምነት ነው። በክርስቶስ የመስቀል ላይ ስራ ነው ሰው የሚጸድቀው። ኢየሱስን ካመንክ በኋላ፣ የእግዚአብሔርን ልጅ ከተቀበልክ በኋላ፣ ከጸደቅክ በኋላ መመጽወት ትችላለህ፣ መስጠት ትችላለህ። መኪና መስጠት፣ አውሮፕላን መስጠት፣ ቤት መስጠት፣ ገንዘብ መስጠት፣ ራስን መስጠት፣ የፈለግከውን መስጠት ትችላለህ። መስጠት ለምን? ሕይወት ስለሆነ። ሕይወት ተሰጥቶሃል። እንዴት አትሰጥ? ለመጽደቅ ሳይሆን የምንሰጠው ስለጸደቅን ነው የምንሰጠው። ግሩም ነው። ይሄ ሕይወት ግሩም ነው። ድንቅ ሕይወት፣ አስደናቂ ሕይወት፣ አስገራሚ ሕይወት። ሕግ ስለ ሕግ መተላለፍ ተጨመረ። ሕግ ስለ ሕግ መተላለፍ መጨመሩ ዛሬ እንዴት ነው?
ወንድሞቼ እና እህቶቼ፣ ሕግ ስለ ሕግ መተላለፍ መጨመሩ ዛሬ እንዴት ነው የምንኖረው? አሁን የምንኖረው ኑሮ እንዴት ነው? ኦ ሃሌሉያ! ኑና እዩ ዓለም አቀፍ ቤተ ክርስቲያን እንዴት እንደሚኖር አስተምርሃለሁ። ና ኢየሱስን፣ የኢየሱስ መዓዛ፣ የኢየሱስ ሽታ። ኢየሱስ ባለበት እኮ ቂም የለም፣ በቀል የለም። ወንድሞችና እህቶች፣ ለምንድን ነው አንድ ሰው ከተቀየመ በኋላ ይቅርታ አድርግ ሲባል ልቡ ለምን ጨካኝ የሆነው? በሕግ ስለምትኖር ነው። ወንድሜ፣ ከኢየሱስ የምትማረው ትህትና ነው፣ የዋህነት ነው። እናንተ ደካሞች ሸክማችሁ የከበደ፣ ሕጉ ጉብጠት ነው የሚያስተምርህ። ሕጉ ጨካኝ ነው። ራስ ማዋረድ የለም ውስጡ፣ ይቅርታ ያቅም ውስጡ። ምንድን ነው መከፋፋት? ከየት መጣ? ተመልከቱ፣ አዳምን ይዩት። በአዳም ቤተሰብ አዳም ተላልፎ ከተሰጠ በኋላ አዳም በፈቃዱ ላይ ኃጢአት ሲነግስ፣ ሕይወት ሲሞት፣ ሕሊናው ኃጢአት ሲያቅ የመጀመሪያው በአዳም ቤተሰብ ውስጥ የመጣው ቅንዓት ነው። ቅንዓት። ቀጥሎስ መግደል። ኃጢአት ጸንሳ፣ መጀመሪያ ሐሳብ ጸንሳ ሞትን ትወልዳለች። ሃሌሉያ! በኢየሱስ በእምነት ከተማ መጠላለፍ የለም። ፍቅር አለ። በፍቅር መመላለስ፣ በፍቅር መኖር። እንዴ ተመልከቱ፣ ኤፌሶን ምዕራፍ 5 ላይ በጣም ይገርመኛል ይህ ቃል። እንግዲህ እንደተወደዱ ልጆች እግዚአብሔርን ምሰሉ ይለናል። ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ፣ አያችሁ ሽታው፣ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተ በፍቅር ተመላለሱ። ምንድን ነው በፍቅር መመላለስ ማለት? እንዴ ቅዱሳን ቆም ብለን እናስብ። እንዴ የኛ ሕይወት እኮ የፍቅር ሕይወት ነው። እኔ ጌታን የተቀበልኩ አካባቢ አስታውሳለሁ። የሚዘመሩ መዝሙሮች እንዲህ ይላሉ። ፍቅር ኢየሱስ ነው ፍቅር፣ የፍቅርን ኑ ወደኛ ነው የሚሉት። እንዴ ፍቅርን መቅመስ ከፈለጋችሁ ኑ ይላሉ። ኑ ፍቅር እኛ ጋር አለ ይላሉ። እኔም ብያለሁ፣ እጅ ለእጃችን ተያይዘን። እንዲህ ምንድን ነው አሁን ያከፋፋን ነገር? እንደ አሁን እኮ አማኝን እኮ መገሰጽ አይቻልም እኮ። በጣም በጣም ከነካኸው አለቀ ጨዋታው፣ ፋይል ይዘጋል።
ዞር ብሎ ሊያይ አይፈልግም። ክርስትና አራት መሰረታዊ ነገሮች አሉ። እግዚአብሔርን ምሰሉ። ወደ እግዚአብሔር ለመምሰል ለመምጣት አንደኛ መገሰጽ፣ በጸጋ መገሰጽ። ንግግሮቻችሁ በጨው እንደተቀመመ በጸጋ ይሁን ነው የሚለው። መዝለፍ ይላል። ከዛስ ማጽናናት፣ መምከር፣ መገሰጽ፣ መዝለፍ፣ ማጽናናት፣ መምከር። በእነዚህ በአራቱ ወደ ክርስቶስ ፍጹም ሙላት እንመጣለን። ሕግ ስለ ሕግ መተላለፍ ተጨመረ። መጨመሩ ዛሬ እንዴት ነው የምንኖረው? መተላለፋችን በማን ነው? አንድ ቃል ሲላምብላችሁ እንደዚህ ይላል። እንዴት ነው የምንኖረው? ምን እያልክ ነው? ዛሬ እኮ ክርስቲያን church ውስጥ ወንድሜ ካንተ ጀምር፣ እኔ ልጀምር ከኔ። በጸጋ መኖር ማለት በኃጢአት መኖር ማለት አይደለም። ጸጋ ትምህርት ቤት ኃጢአት የለም። ለምን? በክርስቶስ ነው የምትኖረው። ክርስቶስ ነው የሚኖርልህ አንተ። በክርስቶስ የማትኖር ከሆነ፣ በክርስቶስ የማትመላለስ ከሆነ በኃጢአት ሕግ፣ በኃጢአትና በሞት ሕግ እየተመላለስክ ነው ያለው። ተመልከቱ፣ ፊልጵስዩስ ምዕራፍ 2 ላይ ቁጥር 14 ላይ እንደዚህ ይላል፣ ማንኛውም ነገር ሳታንጎራጉሩ እና ሳትከራከሩ አድርጉ። ይኸው ይላል በጠማማና በክፉ ትውልድ መካከል ንጹሕና ያለ ነውር፣ ንጹሕና ያለ ነቀፋ፣ ነውር የሌለባችሁ የእግዚአብሔር ልጆች እንድትሆኑ፣ የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ይላል። እንደ ከዋክብት ትውልዱን የምናቀናው፣ ትውልዱ እንደዛ ነው እንዲህ ነው ብለን የምንፈርጅበት ሳይሆን ይሄ ትውልድ ይላል በጠማማና በክፉ ትውልድ መካከል፣ ከዛስ የእኛን ሕይወት ይናገራል። ንጹሕና ያለ ነቀፋ ነውር የሌለባቸው የእግዚአብሔር ልጆች ሆናችሁ እንደ ከዋክብት በዓለም ሁሉ ታበሩ ዘንድ ይላል። ቁጥር 16 ላይ እንደዚህ ይላል፣ የሕይወትን ቃል ስታቀርቡ፣ የሕይወት ቃል ክርስቶስ፣ የሕይወት መንፈስ ሕግ፣ የኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ዳግመኛ የተወለድክበት ሕይወትን የሚሰጥ መንፈስ የሆነ ሰው ነው። ኢየሱስ እንዴት ነው የምንኖረው ሲባል የምንኖረው በክርስቶስ ነው። ወንድሜ፣ የሕይወትን ቃል ስታቀርቡ በከንቱ እንዳልሮጥሁ ወይም በከንቱ እንዳልደከምሁ በክርስቶስ ቀን የምመካበት ይሆንልኛል። ቅዱሳን ወንድሞችና እህቶች፣ በመላው ዓለም ያላችሁ ይሄንን አስደናቂ ወንጌል ስትሰሙ like ማድረግ፣ share ማድረግ፣ subscribe ማድረግ እንዳትረሱ። በጣም የምወዳችሁ ወንድማችሁ ሐዋርያው ታምራት ነኝ። ሃሌሉያ። ስለ ሕግና ስለ ሕግ መጨመሩ ዛሬ እንዴት ነው የሕይወትን ቃል እያቀረብን እንደ ከዋክብት በዓለም ላይ ደምቀን እንታያለን? ኢየሱስ እንዲህ አለ፣ የሚከተለኝ ቢኖር አለ የዓለም ብርሃን ሕይወት ይሆንለታል አለ። እኛ የዓለም ብርሃን ነን አይደል? እኛ ጨው ነን አይደል እንዴ? ዮሐንስ ወንጌል እስቲ ጠቆም ላርጋችሁ። ዮሐንስ ወንጌል ላይ ኢየሱስ ያመኑትን አይሁድ እንዲህ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ ኢየሱስም በእርሱ ያመኑትን አይሁድ እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ። ሃሌሉያ! ኢየሱስ ነው ያለው። እውነት ታውቃላችሁ፣ እውነት አርነት ያወጣችኋል። እነርሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም። ታዲያ ነፃ ትወጣላችሁ እንዴት ትለናለህ? አሉት። ቁጥር 34 ላይ እንደዚህ ይላል፣ ተመልከቱ። ቁጥር 33 ላይ እነርሱ መልሰው እኮ ነው የሚለው። ኢየሱስ በትምህርቴ ብትጸኑ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ የኔ ተከታይ ናችሁ፣ የኔን ፈለግ ነው የምትከተሉት አለ። ቁጥር 32 ላይ እውነት ታውቃላችሁ አለ። እውነት ነፃ ያወጣችኋል። ሃሌሉያ! እኔ ነፃ ወጥቻለሁ። የምኖረው በሕይወት መንፈስ ሕግ ነው። የምኖረው በክርስቶስ ነው። የምኖረው ቀሊል በሆነው በክርስቶስ የሕይወት መንፈስ ሕግ ነው። ያ የሚያጎብጠው፣ ያ ሸክም የሆነው፣ ያ ወደ ክርስቶስ የማያስጠጋው ኃጢአትና የኃጢአት ሕግ እሱን ኢየሱስ ወስዶልኛል። በመስቀል ቸንክሮታል፣ ከመንገድ አስወግዶታል። ሃሌሉያ! እንዲህ አሉ፣ እውነት ታውቃላችሁ፣ እውነት ነፃ ያወጣችኋል አለ ኢየሱስ። እነሱም መልሰው እኛ የአብርሃም ልጆች ነን፣ ለማንም ባሪያዎች ሆነን አናውቅም።
ታዲያ ነፃ ትወጣላችሁ እንዴት ትለናለህ? አሉት። ኢየሱስም እንዲህ ሲል መለሰላቸው፣ እውነት እላችኋለሁ ኃጢአት የሚያደርግ የኃጢአት ባሪያ ነው። ብዙ አማኞች ኃጢአት አደርጋለሁ አንደበታቸው ሞልተው ይናገራሉ። አንተ የኃጢአት ባሪያ ነህ። ኃጢአት አደርጋለሁ ብለህ የምትናገር ከሆነ ንስሐ ግባ፣ ዳግመኛ አልተወለድክም። ቁጥር 35 ላይ ኢየሱስ እንደዚህ አለ። ዮሐንስ ወንጌል ምዕራፍ 8 ቁጥር 35 እንደዚህ አለ፣ ባሪያ ለዘለቄታ በቤተሰቡ ውስጥ አይኖርም፣ ልጅ ግን ምንጊዜም በቤት ይኖራል። ኃጢአት የሚሰራ የኃጢአት ባሪያ ነው። ኃጢአት እሰራለሁ ብለህ በድፍረት የምትናገር አንተ ወንድም፣ በጸጋ ጸጋ የኃጢአት መሸፈኛ አይደለም። ጸጋ ባለበት ቦታ ኃጢአት የለም። በክርስቶስ ኃጢአት የለም። ኃጢአት ያለው በሙሴ ነው። ኃጢአት ያለው በሕጉ ነው። ኃጢአት ሕጉ ባለበት ኃጢአት አለ። ቁጥር 36 እንዲህ አለ፣ እንዲህም እንግዲህ ወልድ ነፃ ካወጣችሁ በእውነት ነፃ ትወጣላችሁ። ወልድ መጥቶ ስለኔና ስላንተ ሞቷል። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አወጥቶሃል። ነፃ ወጥተሃል። ነፃ ወጥቻለሁ። ማንም ሊከሰኝ አይችልም። የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? ይልቁንም የሞተው ስለኛ ከሙታንም የተነሳው በእግዚአብሔር ቀኝ ያለው ለሰው ልጆች ሁሉ የሚማልድ ክርስቶስ የእግዚአብሔር ልጅ ወልድ። ኃጢአት እሰራለሁ እያልክ ለዚህ እኮ ነው እግዚአብሔር ቤት ውስጥ አመፅ የበዛው። ሃሌሉያ! ኢየሱስ ያድናል። ዛሬ እንዴት ነው የምንኖረው የሚለውን ጥያቄ ትንሽ ነካ ያረኩት ይመስለኛል። በእውነት መኖር፣ በእውነት ነፃ መውጣት፣ በሕይወት መንፈስ ሕግ መኖር፣ ኃጢአት ያጎበጠው ሕይወትን ወንድሜ እየጠጣህ ነው፣ ና ና ኑና እዩ ዓለም አቀፍ ቤተክርስቲያን ና ና። እያመነዘርክ ነው፣ በባርነት ውስጥ ነው ያለው፣ ና። እኔ የፓስተር ልጅ ነኝ፣ እኔ በቤተ ክርስቲያን ነው ያደግኩት፣ ና ና። ጸጋው ነፃ ያወጣሃል። ፍቃድ የለኝም፣ መልካም ማድረግ ልፈልጋለሁ፣ ነገር ግን ራሴን ስወድቅ ነው የማገኘው። ወንድሜ ና ና ና፣ ወደዚህ ኑና እዩ ዓለም አቀፍ ቤተክርስቲያን ና፣ ሕይወት አለ፣ ና ና። ነፃ የሚያወጣ ትምህርት አለ፣ ና። ዛሬ የምንኖረው እንዴት ነው የምንኖረው? መመላለሳችን በማን ነው? በሙሴ ትምህርት ነው የምንመላለሰው? ኃጢአት፣ ኩነኔ፣ የጥፋተኝነት ስሜት።
አትበቃም፣ እኔ ኃጢአተኛ ነኝ እያልክ ወንድሜ፣ እግዚአብሔር ኃጢአተኛ ልጅ የለውም። ዳግመኛ ተወልደሃል። ለተቀበሉት በስሙ ለሚያምኑት ለእነሱ እግዚአብሔር ልጆች ስልጣንን ሰጣቸው። እነሱ ከደም፣ ከወንድ ፍቃድ፣ ከስጋ ፍቃድ ነፃ ሆነው ተወልደዋል። የእግዚአብሔር ልጅ ነህ አንተ። ቃልም ሥጋ ሆነ፣ ጸጋና እውነት ተሞልቶ በአንተ አደረ። በጸጋ ላይ ጸጋ ተሰጥቶናል፣ ተሰጥቶናል። በማን ነው የምንኖረው? በክርስቶስ፣ በሕይወት መንፈስ ሕግ። ሃሌሉያ! ኖር አልባ የሆነው ሕይወት አለን፣ እሱም ክርስቶስ ነው። ብዙ አማኞች ከእኔም ጭምር አንድ ወቅት ላይ አንድ ትምህርት ወንጌል እንሰብክ ነበረ እንዲህ እያልን፣ ይኸውልህ ዳግመኛ ስንወለድ ከጨለማ፣ ከዘላለም ጨለማ ወደ ዘላለም ሕይወትን የመጣ ነው።